እኔ አልሰማውም። ቆይ ኧረ አብዬ ቼክ ኖሪስ ሆኖ የለ እንዴ? ሲሲ ሲአቤ
ኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ።
እንዴ አብ ወልድ መንፈስ ቅዱስ።
አሁን እናንተ ግቡ፣ እናንተ ተቀደዱ፣ እናንተ ደግሞ ተበጥረቁ፣ አሁን ደግሞ እናንተ ተበጥረቁ። እስካሁን የሚሆኑትን አጥተዋል። በቃ ዋይ ዋይ እያሉ ነው። እና እስቲ ቆይ አበደ ዛሬ መቼም አበደ። እናንተም ታቃጥራላችሁ ሄዳችሁ ዘመዴ እንደዚህ ብለዋል ትሉታላችሁ። አበደ። እኔ ለምን የፈለገውን አያደርገኝም? እንዴት አይነት አልምጥ እንደሆንኩ አሳያለሁ። አልምጥ ነኝና እኔ ጨጓራህን ነው የማስነሳብህ። እኔ እንደውም እጸልይለታለሁ በእውነት።
ኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
አላደርገውም።
ካቶሊክ አልጠራህም፣ ሙስሊም አልጠራህም፣ ዋቄፈና አልጠራህም፣ እምነት አልባውን አልጠራህም። አንተ የምትፈልገው ኦርቶዶክስን ብቻ ነው። ካለ ኦርቶዶክስ ቆሞ መሄድ የማይችል አካል ማለት እንዳንተ አይነት ነው። የኦርቶዶክስ ስም ካልተጠራ ቆሞ የማይሄድ ማለት ኦርቶዶክስ ካልተጠራች፣ ስሟ ካልተነሳ፣ ካልተሰደበች ወይ የሆነ ነገር ካልተባለች ቆሞ የማይሄድ ማለት እንዲህ አይነት ሰው። ኦርቶዶክስነት በመሰደብ ውስጥ የሚገኝ አምላካዊ ጸጋ ወይ ደግሞ አክሊል የሚቀዳጅበት ነው። ኦርቶዶክስነት ማለት በሰማዕትነት የሚገኝ ጸጋን የማግኘት እግዚአብሔር የመባረክ ስልጣን ያለበት ቤት ነው። ኦርቶዶክስነት ማለት ታቦት ተሸክመው ዕለትን አንግሰው እግዚአብሔርን እያመለኩ ዕለት ዕለት ስጋ ወደሙን እየፈተቱ ስጋ ወደሙ እየተቀበሉ የሚኖርባት የክብር ቤት ማለት ነች። ኦርቶዶክስነት ማለት ማርያምን ድንግል ማርያምን ቤዛ በማለት አምላክን ለዓለም ሰጥታ ክርስቶስ በስጋና በደሙ አድኖን ሰማያዊ መንግስት እንድንወርስ ምክንያት የሆነችን እሷንን የምናመሰግንበት ቤት ማለት ነው። ኦርቶዶክስ ማለት ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ ያቆዩዋትን እምነት አጽንታ ለዘመን ለትውልድ የምታሻገር ቤተ ክርስቲያን ማለት ነው። ኦርቶዶክስ ማለት ዛሬ የቆምንበት ማንነት፣ ዛሬ የቆምንለት ኢትዮጵያዊነት የቆመችበት መሰረት ማለት ነው። ጥላቻችን ከዚህ ጋር ነው። ነውራችን ከዚህ ጋር ነው። ስድባችን ከዚህ ጋር ነው። ስላቃችን ከዚህ ጋር ነው። ስብከታችን መጽሐፍ ቅዱሳዊ ከሆነ ለምሳሌ የጠራ ፕሮቴስታንት ነኝ ብለህ ወጥተሃል አይደለ? ፕሮቴስታንት ከሆንክ መብትህ ነው፣ እዛ ሁን። ስለዚህ የምትጠራው የራስን ወገን ብቻ ነው፣ ያዘጋጀው ለራስህ ስለሆነ። ነገር ግን አንተ ጭንቅላት ውስጥ ከኦርቶዶክስ ውጭ ምንም የለም። በኦርቶዶክስ ጥገኝነትና በኦርቶዶክስ የበታችነት ውስጥ ጭንቅላትህ ወድቋል። በዚህ የወደቀውን ማንነትን ለማንሳት ዛሬም ኦርቶዶክስን ካልጠራ አትነሳ። ዛሬም ኦርቶዶክስን ካልተጠራ ሐሰተኛ ወይ ደግሞ ሐሰተኛ ፕሮቴስታንት ነን ባዮች፣ ሐሰተኛ ምለው ቅኖች የሆኑ በቅንነት የሚያመልኩ በስርዓት የሚያገለግሉ ፕሮቴስታንቶች በጣም አሉ። ጨርሶ የራሳቸውን ስብከት ብቻ የሚሰብኩ፣ ኦርቶዶክስን ዞር ብለው የማይናገሩ፣ ካቶሊክን የማይናገሩ፣ ሙስሊምን የማይናገሩ፣ የራሳቸውን መጽሐፍ ቅዱስ ብቻ የሚያስተምሩ፣ አስተምሮታቸውን ተከትለው የሚሄዱ ፕሮቴስታንቶች አሉ። ከነሱ ውጭ ያሉትን ነው የምናገረው። ቅድም እንዳገረብኩት እንደ ስላቁ ይቅርታ እንዳለባቸው በየቀኑ እየመጡ የትኛው ደብተራ የትኛው ምናምን እያሉ ሆነ ብለው ኦርቶዶክስን ለመናገር ገድሏን መጽሐፏን ምናምን እየገለጹ የራሷን የምታምንበትን የማይሳደቡና የማይሳለቁ የራሳቸውን እምነት ብቻ የሚኖሩ ፕሮቴስታንቶች እነሱ ንጹህ ፕሮቴስታንቶች ይባላሉ።
እንደሰማችሁት እንግዲህ ወንድማችን አርያ መካሻ በደንብ በሚገባ መልኩ ገልጾታል ማለት ነው። እንግዲህ ይሄ ትዝታው ሳሙኤል የሚባል ግለሰብ ያለ ቅድስት ቤተክርስቲያናችን ያለ ኦርቶዶክስ ብቻውን መቆም አልቻለም። ጥንትም ወይም አስቀድሞም እውቅና ዝና ያገኘ በዚች አማናዊት ተልእኮ ባላት በቅድስት ቤተክርስቲያናችን ኦርቶዶክሳዊት በሆነች ነች እና ምዕመኗን ነው የጠራ። ዛሬ እንግዲህ እንደሰማችሁት ካቶሊክ አልጠራም፣ ሙስሊሞችን አልጠራም፣ ወይም ደግሞ Jehovah Witness፣ ሌሎችም አድቬንቲስት የሚባሉ ሌሎችንም ሃይማኖት ተከታይ የሆኑ ሰዎችን አልጠራም። አሁንም የጠራ ኦርቶዶክሳዊት ቅድስት ቤተክርስቲያን ነው። ምክንያቱም ያለዚች ቤተክርስቲያን አይችልም፣ ልቦናው ከዚህ ቤተክርስቲያን ፈቀቅ ሊል ስላልቻለ ማለት ነው እና ያለ ኦርቶዶክስ ቤተክርስቲያን ዝና ማግኘት አይችልም። ሰውየው እንግዲህ ነጋዴ ነው። ቀደሞም እንደምናውቀው ወንጌል አልገባውም። እኛም ጋር ያለ ከበሮ ነው ሲመታ የኖረ፣ ያለ ወንጌል ነው የወጣ። አሁን ደግሞ እንግዲህ ወንጌል ገብቶኛል ካለ አስፈላጊ ነው ወይ? እንዲህ አይነት ብሽሽቅ ውስጥ ነገር መግባት፣ አላስፈላጊ ተግባር ውስጥ መግባት ያሳዝናል። እና በእርግጥ አጀንዳ ይዞ ነው የሚንቀሳቀሰው። እኛ ምናልባት እንደ ቀላል እንዳታዩት፣ ምናልባት ምዕመናን ደግሞ በሌላ በኩል እንደ ቀላል ነገር ብሽሽቅ ተራ ነገር መስሎ እንዳይሰማችሁ፣ ትልቅ አጀንዳ ይዞ የሚንቀሳቀስ እነ ዮናታን ተስፋዬ እነ እዩ ጩፋም ከዚህ በፊት ኦርቶዶክስ ቤተክርስቲያን የሚነኳት ዝና ለማግኘት ከሚል ጀርባ ሌላ እቅድ ስላላቸው ነው። እንግዲህ እግዚአብሔር ደግሞ ይህን እቅድ እያፈራረሰው እንደሆነ እናያለን። ሁላችሁም ስለዚህ በዚህ መንገድ ልንከተል ያስፈልጋል ማለት ነው። ቤተክርስቲያናችን ሀብቷን ንብረቷን ማስጠበቅ የሕግ አካላት ድርሻ ስለሆነ እየሄዱበት ነው። ከልብ እናመሰግናለን ማለት ነው። ወንጌል ስላልገባው ትዝታው ሳሙኤል ዛሬም ትናንትናም እንዲሁ ሲፈነጭ ነው ያኖረው ማለት ነው። እንግዲህ ስለ ብዙ ነገሮችን ሲሳደብ ሲያንቋሽሽ ነው የኖረ ማለት ነው። አላስፈላጊ ውስጥ እንደሱ እኛም አላስፈላጊ ውስጥ እንድንገባ አይገባም መልእክታችን ነው። በነገራችን ላይ በዛሬው ቪዲዮ ማሳያችሁ አንድ ፕሮቴስታንት ወንድማችን በጣም ተቃውሞታል፣ በጣም አንቀዠቀዠው፣ ብሽሽቅ ውስጥ ገብቷል። ተራ ሕፃን ነው እና አልወደድኩትም። ዞር በል፣ ወንጌል የምትሰብክ ከሆነ ወንጌል ስበክ፣ የምትዘምርም ከሆነ ፕሮቴስታንታዊ መዝሙሮች ብዙ አሉ። ኦርቶዶክስን ጥለህ ወጥተህ እንዴት የኦርቶዶክስን ዛሬ ድረስ ትነካካለህ? ሁለት እግር አለ ብለህ ሁለት ቤት ልትረግጥ አይገባም። ለዝና ነው ለብሽሽቅ ነው ብሎ በደንብ ገዝቶታል። እስኪ ቪዲዮ ልጋብዛችሁ። ደስ የሚል በጣም በእውነት ሚዛናዊ የሆነ ፕሮቴስታንት ወንድም ተገኝቷል ማለት ነው። ትዝታውን በደንብ ነው የገሰጸው የዘለፈው።
ናና ኢየሱስ ጌታ የሚለው መዝሙር ምኑም ደስ አላለኝም። ምክንያቱም ኦርቶዶክሶችን ለማብሸቅና ለማናደድ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጣችሁ ናና ኢየሱስ ጌታዬ ብላችሁ መዘመራችሁ በስነ ስርዓት የስህተት ነው። ምናልባት እንዲደርሳቸው copy link share አድርጉልኝ። ምንድነው ኦርቶዶክሶች ገፍተው ሊሆን ይችላል፣ ሰድበው ሊሆን ይችላል፣ አንቋሸው ሊሆን ይችላል። መተው ነው በቃ። ወደ ፕሮቴስታንት ከመጣ ሌላ ዓለም ነው። የኦርቶዶክስ ጋር ያለውን ዜማና የመዝሙር ስልታቸውን ወስደ ነይ ነይ እምዬ ማርያም የሚለውን መዝሙር ገልብጠ ናና ኢየሱስ ጌታዬ ማለት ከመልእክቱ ችግር የለብኝም፣ ግን እንደ እንትን እንደ ዜማ የሰው ዜማ ነው፣ የሌላ ቤተ ክርስቲያን ቤተ እምነት ዜማ ነው። ፕሮቴስታንት ላይ የትኛውም ዜማ አይከለከልም። ይሄ ዜማ ለ church ነው፣ ይሄ ዜማ ለምንድን ነው የሚባል የለውም። ያ ሁላ ዜማ እያለ ሄደ ኦርቶዶክስ ቤተክርስቲያን ላይ ያለውን አንድ መዝሙር ወስደ ስንኞቹን ቀያይረ እዚህ ጋር ማምጣት ትክክል አይደለም። በቃ በህይወት ስህተት ሰርቻለሁ ብለህ ማሰብ ካለብህ ይሄኛውን መዝሙር በመዘመር ነው። በሌላ ነገር ሁሉ ይመቸኛል፣ ሁሉ ነገር አሪፍ ነው። እኔ ፕሮቴስታንት ነኝ፣ ግን ናና ኢየሱስ ጌታዬ ብለህ መዘመር ትክክል አይደለም፣ ትክክል አይደለም። በቃ ምናልባት ጥለህ መጥተሃል። ጥለህ ከሄድክ በኋላ ጥለህ የመጣውን ነገር በቃ መተው ነው እኮ። በቃ ልክ እንደ ግብፃውያን ሽንኩርትና ዱባ ወጥ ሲናፈቃቸው ወደ ኋላ እየዞሩ ምን አለ እዛ ግብጽ እያለን እዛ በሞትን እያሉ እንደተመኙት ልክ እንደዛው ፕሮቴስታንት ላይ ከመጣ በኋላ ጥለህ የመጣውን ነገር እንደ አዲስ ወደ ኋላ እየተመኘክ አስሬ መነካካቱ ራሱ ያስጠላል በእውነት። ምናልባት በፕሮቴስታንት ላይ አሪፍ አሪፍ ዜማዎች አሉ። በቃ ሁሉም ዜማ ይፈቀዳል። ግን የኦርቶዶክስን ዜማ ወስደ even ከነ መዝሙሩ እንትኑን ብቻ ስንኞቹን ብቻ ቀይረ መናገር መዘመር ትክክል አይደለም እና ምናልባት ወደፊት ስታየው መዝሙሩ ሊደብር ይችላል።
አቶ ትዝታው የቀድሞ ትዝታው አገርሽቶበታል። ስለዚህኛውም ልጅ ተመልሼ እመጣበታለሁ። ሁላችሁም ይህን ቪዲዮ share፣ repost፣ copy link በማድረግ አቅም እንድሰጡልኝ እጠይቃለሁ። አቶ ትዝታው እስቲ ሰሞኑን እያደረገ ያለውን ነገር ላሳያችሁ። ፓስተሩ አጀንዳ ለመሆን ብዙ ነገሮችን እያደረገ ነው ያለው። ይሄኛውንም ቪዲዮ ተመልከቱት። መቼ ነው የራሳችሁ ነገር የሚኖራችሁ? መቼ ነው የራሳችሁ አገልግሎት የሚኖራችሁ? ሁሌ ሁሌ እንደተንጠለጠላችሁ ሁሌ ጀርባችን ላይ ኧረ ከባድ ነው ወገን፣ ራሳችሁን ቻሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም የሕግ ክፍሎች ይሄንን ነገር ይዞት እየሰሩበት እንደሆነ ሰምተናል። እነሱ ግን አጀንዳ ለመሆን ስለሆነ ፍላጎታቸው።
የብሽሽቅ መንፈስ የተወጋ ይሁን። በትዝታው የሚዝናና እንጂ የሚናደድ የለም።
ማርያም ቦታ ኢየሱስ ስለተነሳ ተናዳችኋል። እውነትህን ነው። ይኸውልህ ይሄ አስተሳሰብ የነፈጨጭ አስተሳሰብ ይባላል። ሲጀመር ለትዝታው ሳሙኤል ኢየሱስን ያስተዋወቀው ማን ነው? እራሳችሁ መልሱት። ኢየሱስ ክርስቶስን ከመሰረቱ ጀምራ የምታስተምር ኦርቶዶክስ ተዋህዶ ቤተክርስቲያን ናት። እየመረረህም ቢሆን ትውጠዋለህ። አሁን ለሁላችሁም ነው። ቤተክርስቲያናችን ገና ከውስጣችሁ አልወጣችም። ዝማሬው፣ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ቅዳሴው፣ ሁሉ ነገር ይናፍቃችኋል። በቃ ሁሉ ነገራችሁ ከኦርቶዶክስ ነው። ዝማሬ ከኦርቶዶክስ፣ ስርዓት ከኦርቶዶክስ፣ ሁሉ ነገራችሁ ከኦርቶዶክስ። ለማንኛውም አላብዛባችሁ፣ የመጨረሻ አንድ ጥያቄ ልጠይቃችሁ። ትዝታው ሳሙኤልን ማን ብላችሁ ነው የምትጠሩት?
እንደሰማችሁት የወንድማችን ሚዛናዊ በሆነ መንገድ ትዝታው ሳሙኤል ከብሽሽቅ ውስጥ እንድትወጣ አልወደድኩትም፣ ይሄ ናና ኢየሱስ የሚለውን የተንኮል የብሽሽቅ ዝማሬ ያልከውን አልወደድኩልም፣ አንተ በራሱ እየተንቀሸቀሽክ ነውና ልክ ስርዓት ያዝ ብሎታል። በእውነት እንዲህ ያሉ ሚዛናዊ ወንድሞች ያስፈልጋሉ። ተው የሚል እንዲህ አይነት ገላጋይ ያስፈልጋል። አላስፈላጊ ልጁ የገባበት መንገድ ምን እንደሆነ ይታወቃል። አሁን ትዝታውና በጋሻው በጣም አጀንዳ መሆን ፈልገዋል። አጀንዳ መሆን ፈልገዋል። በቃ ሰው ትኩረት መሳብ ፈልገዋል። የሚያቸው የለም፣ የሚሰሩትን ስራ የሚያዳምጥ የሚከታተል ስለሌለ አሁን ኮንሰርቱን ለማሟሟቅ እንዲህ አድርጓል። ምክንያቱም ነጋዴ ነው ትዝታው ማለት በጣም ጎበዝ ነጋዴ ነው። አሁን ለኮንሰርቱ ማሟያ እንዲህ ያለ ነገር ባነሳ፣ በተለይ ያችን ኦርቶዶክስ ቤተክርስቲያን ብተነኩሳት ብዙ ትኩረት አገኛለሁ ብሎ አስቦ አቅዶ የተነሳ፣ በተለይ ደግሞ እመቤታችን ጋር የተያዘ ነገር ባነሳ ብዙ ተመልካች አገኛለሁ በሚል ነው የተነሳው። ይሄ የነጋዴ ባህሪ ነው እንጂ ወንጌል አማኝ እንደዚህ አያደርግም። እና እንዲህ ያለ ወንድማችን እናመሰግናለን። በእውነትም መጨረሻ እንደሰማችሁ ትዝታው ግን ማን ነው? ማን ተብሎ ነው የሚጠራው? ምንም አይነት እኮ አገልግሎት የለውም በፕሮቴስታንቱ ዘንድ ምንም አይነት ተቀባይ። አሁን አንዳንዶች አይዞ አይዞ የሚሉ አሉ ከኋላ እንጂ እናውቀዋለን ማን እንደሚሉት ምን ብለው እንደሚጠሩትም እናውቀዋለን። እና በእውነት ትዝታው ማን ነው? እስኪ አስተያየታችሁን ጻፉ። ትዝታው ማን ተብሎ ነው የሚጠራው? በእውነት ማን ነው? ፓስተር ነው? ዘማሪ ነው? ምንም ምንም የሌለበት ሰው እና እስኪ አስተያየት ላይ ትዝታው ማን ነው ሀሳባችሁን፣ በተለይ የፕሮቴስታንት እምነት አማኞች ከሆነ ካላችሁ ይሄን ቪዲዮ የምትመለከቱ ጻፉ እስኪ አስተያየት። ማን ነው ትዝታው? ማን ተብሎ ነው የሚጠራው? ስም አልባ ሆኗል እኮ፣ ጸጋ አልባ ሆኗል። እስኪ ደግሞ ያያ ዘልታን እንመ
ሰሞኑን አቶ ትዝታው ሳሙኤል እንግዲህ ክርስቲያን ዜማ ሰርቆ ስንኞቹን ገለባብጦ እንግዲህ እሱና ግብረአበሮቹ አሸሼ ገዳሜ እያሉ እንደሆነ ብዙዎቻችሁ ታውቃላችሁ። እንዳይገርማችሁ ከዚህ የባሰ አለ። ለካ ትዝታው ሳሙኤል ከቤተ ክርስቲያን ብቻ አይደለም ዜማ የሚሰርቀው እናንተ፣ ለካ ከዓለምም ከዘፋኞችም ዜማ ይሰርቅልሃል አባቴ። አንተ ጸጋህ ተገፎ እርቃንህን ቀርተሃል፣ አዲስ ነገር የለህም ብሎ ብሎ ከዘፋኞች ዜማ ሰርቆ ይሄው።
በአይን እያዩት እንዳረገው
ውስጤን አንብበህ አንተም
እንድለስቶ ባብቀኛለው።
አሁን ይህን ዘፈን ነው መዝሙር ነው የምንለው? እሺ እንግዲህ ቲጂ ምንም ማድረግ አልችልም። ዜማሽን ቦክሞ አጅሬ እንዲያርጎ ዘፈን
እስኪ ንገረኝ ምን ይቆጭሃል?
ንጹህ መስዋዕት ነው። እግዚአብሔር በባህሪው ንጹህ ነው። እግዚአብሔር ንጹህ ነገር ይፈልጋል። በዚህ ዘፈን አሸሼ ገዳሜ ያላለ ዓለም ላይ ብዙዎች ሲንቦራጨቁበት፣ ሲንዘላዘሉበት፣ ሲጨፍሩበት የነበረውን ዜማ ወስደ ለንጹህ ለእግዚአብሔር ያሳፍራል በጣም። እዚህ ነው ዮሐንስ በመልእክቱ አንደኛ መልእክቱ ላይ ምዕራፍ 2 ቁጥር 15 ላይ እንዲህ የሚል ቃል ተናግሯል። ዓለምና በዓለም ያለውን አትውደዱ። በዓለም ያለው እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካትም ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእሱ ውስጥ የለም ይላል። መቼም ይህንን ዘፈን ሳታዳመጥ ዜማውን አታውቀውም። ከዓለም የሆነ ነገር ሁሉ የዓለም ነው። እግዚአብሔር የሚሰጠው የከንፈር ዜማና የውስጥ ቅድስና የተሞላበት ምስጋና ለእግዚአብሔር ንጹህ ነው የሚሰጠው። ዓለም የጨፈረበት፣ ዓለም አሸሼ ገዳሜ ያለበት፣ የተዳራበትንና ብዙዎችን ያቆሸሸ ወደ ዝሙት ወደ ጨለማ የገፋን ዜማ አምጥተህ ግጥሙን ቀይረህ ያሳፍራል። በጣም ነው የሚያሳፍረው። ዘፈን ማዳመጥን በደንብ አድርጎ የሚያሳይ ነገር ነው ማለት ነው። ዘፈን ደግሞ የስጋ ስራ ነው። ዘፈን የጨለማ ስራ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ያለው። ይህ ፍሬ የሌለው የጨለማ ስራ ነው። ለዚህ ነው የስንኝ ድሃ ሆነሃል፣ በዜማ ጉዳይ እርቃንን ቀርተሃል፣ ጸጋ መንፈስ ቅዱስ ከአንተ ጋር የለም። ቢኖር ኖሮ አዲስ ነገር ታመጣ ነበረ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ እየሰረክ ስንኝ እየገለበጥክ ዘመርክ። ዓለም የተቀዳ ነገር ለዓለም ነው እንጂ ለጌታ ለእግዚአብሔር አይሆንም። ለዚህ ነው ያዕቆብ ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን?
እንግዲህ የዓለም ወዳጅ ሊሆን የፈቀደ ሁሉ የእግዚአብሔር ጠላት ሆኗል ማለት ነው ይላል። እኔ አይደለሁም፣ መጽሐፍ ነው የሚለው። አንተ አሁን የእግዚአብሔር ጠላት ነህ። ምክንያቱም ከዓለም ቃርመ ያመጣኸውን ዜማ አንተ ለማን ሰጠህ? ለእግዚአብሔር። ለእግዚአብሔር ጠላት ሆናል ማለት ነው። እንዴት ዓለም የቆሸሸችበትን፣ ዓለም የጨቀየችበትን ዜማ አምጥተህ ግጥም ቀይረህ እንዴት ትዘፍናለህ? እንዴት ለእግዚአብሔር ትዘፍናለህ? እግዚአብሔር አይዘፈንም፣ ነውር ነው።
የሰሞኑ ጦርነት ደግሞ ነይኔ እና ናና ነው እንግዲህ ጦርነቱ። እዚህ ጋር ያሉትን ወገኖች ተመልከቷቸው።
የሰራዊት ጌታ ያስቀረልን ዘር።
እኔ ለእግዚአብሔር ክብር ተደረገ ብላችሁ ልትከራከሩ የምትሞክሩ ሰዎች ለእግዚአብሔር ክብር እንዳልተደረገ በደንብ በማስረጃ ልነግራችሁ እችላለሁ። ኢየሱስ ክርስቶስ የእግዚአብሔር ብቸኛና አንድያ ውድ ልጁ ነው። ማለት መልእክት ነው፣ ትምህርት ነው፣ ስብከት ነው። ኢየሱስ ክርስቶስ ራሱን ችሎ አሁን ኢየሱስ ክርስቶስን ሰብካችሁ ኢየሱስ መልእክታችሁን ጠልተው ሰዎች በእናንተ ላይ ቢነሱባችሁ ልክ ነው። በኢየሱስ ክርስቶስ ምክንያት ነው የተጠላችሁት። ምክንያቱም ኢየሱስ ክርስቶስ ራሱ የመንግስቱን ወንጌል ባገለገለበት በመጀመሪያው ዘመን ላይ መልእክቱን የጠሉ፣ ስለ መልእክቱ ያሳደዱት ሰዎች ነበሩ። አሁን ግን መልእክታችሁን ሳይሆን መልእክት አቀራረባችሁን ሰው እየጠላው ነው። ይህ ደግሞ ወንጌልን የምስራች ከመሆን፣ የሰላም መልእክት ከመሆን የብሽሽቅ መድረክ ወደ መሆን እያመጣው ነው። ስለዚህ ወንጌል የእግዚአብሔር መልእክት ነው፣ የእግዚአብሔር ድምፅ ነው። ለሰዎች ሁሉ ለፍጥረት ሁሉ እንዲደርስ ራሱ እግዚአብሔር ይፈልጋል። ግን እናንተ መልእክት አቅራቢዎቹ ሰዎችን purposely እንዲናደዱ፣ እንዲጠሉት፣ እንዳይሰሟችሁ በማድረግ በእልህ ውስጥ እንዲዘፈቁ የራሳችሁን አስተዋጽኦ እያደረጋችሁ ነው። የጣላችሁትን፣ የናቃችሁትን፣ ትክክል አይደላችሁም ብላችሁ የተዋችሁትን ቤተ እምነት ዜማ መስረቅ ሌብነት ነው እንጂ የወንጌል አገልግሎት አይደለም። በነገራችን ላይ ዜማ እግዚአብሔር ነው የሚሰጠው፣ ግን የእግዚአብሔር ስጦታ ነው። ሰው እግዚአብሔር ስጦታ መስጠት ደረቀበት የሚል መልእክት እያስተላለፋችሁ ነው የሚመስለው። እግዚአብሔር አሁንም እየሰጠ ከሆነ፣ አዳዲስ ዜማ አዳዲስ ቅኔ የሚሰጥ አምላክ ከሆነ ለምን አዳዲስ ዜማና አዳዲስ ቅኔ ከእግዚአብሔር እየተቀበላችሁ ለሚወዳችሁ ሕዝብ መልእክት አድርጋችሁ አታስተላልፉ? እስቲ አንድ ጥያቄ ልጠይቃችሁ። የትኛው የኦርቶዶክስ ዘማሪ ነው የፕሮቴስታንትን ከቀደሙትም ካሁኑም ዜማ እየሰረቀ መዝሙራቸው ላይ አካቶ ሲዘምር የተመለከታችሁት? እናንተ ግን አሁንም ወንጌልን በመበሻሸቅ መልኩ በቃ ኦርቶዶክስ ጠል የሆነ ማህበረሰብ ለመፍጠር ነው እየሞከራችሁ ያላችሁት። ለአንዳንዶች ይሄ ወንጌል ነው፣ ለሌሎች ደግሞ ይሄ እግዚአብሔርን ማክበር ነው። ለእኔ ግን ሁለቱም አይደለም፣ ወንጌልም አይደለም፣ እግዚአብሔርንም ማክበር አይደለም። ለእኔ ይሄ ብሽሽቅና አጉል የሃይማኖት ግጭትን ለማስነሳት፣ ጠብን ለመቀስቀስ ከማለብ የመጣ እብሪተኝነት ብቻ ነው መስሎ የሚታየው።
ይህን ቪዲዮ በደንብ አድምጡት፣ እንድትሰሙት ፈልጋለሁኝ።
እኔ የምለው የኦርቶዶክሳውያን ዝምታ አልበዛም? ነገሮች ሁሉ ከልክ እያለፉ አይደለም? ከዚህ በፊት ዮናታን ተንጫጫ፣ ዝም ተባለ። አሁን ደግሞ እነ ትዝታው በጋሻው ኦርቶዶክሳውያን ላይ
በትክክልም እንግዲህ እስከ መቼ ነው እንደዚህ ዝም የሚባለው? ነገሮችን ቀላል አድርጎ ማየት ተገቢ አይደለም። ኦርቶዶክስ ቤተክርስቲያን ምላሽ መስጠት ይገባታል። ተው ምን እንደነሱ አጉል ዝቅ ብለን በእርግጥ ክብራችን አይደለም። አባቶቻችን እነዚህ ትንንሽ ሀሳብ ካላቸው ትንንሽ ሰዎች ጋር ዝቅ ብለው ምላሽ የሚሰጣጡበት መንገድ ተገቢ አይሆንም። ነገር ግን ክብሯን ልዕልናዋን ደግሞ የምታስጠብቅበት የሕግ አግባብ ስላለ በዚያ መንገድ ተው ማለት ይገባል ማለት ነው። እንደዚህ አይነት ሰዎች አላስፈላጊ ስራ በመስራት እንግዲህ አማናዊ ተልእኮ ያላት አቲ ቅድስት ቤተክርስቲያን በጣም ከፍተኛ የሆነ ብዙ ስራ ነው ያላት፣ ብዙ ስራ አላት። 24 ሰዓቱም አልበቃት ብሏል ለአምልኮ ማለት ነው። ከማለዳ እስከ ሌሊት የጌታ አምልኮ ብዙ ነው ብዙ ነውና ሰዓት አልበቃት ብሎ የምትሯሯጥ ቤተክርስቲያን busy ነች፣ በአምልኮ busy ነች። እንደነሱ ጎትተው ታች ዝም ብሎ ስራ ፈት ለማድረግ የሚደረገውን ሂደት አብዝተን እንቃወማለን። ነገር ግን ደግሞ ሃይ ባይ